ትግራዋይ ዝኾነ ኩሉ ንትግራይ ዘይወድቕ ተኾይኑ በልዎ ብጥይት።
ረሽኗቸው። ለትግራይ መሞት ያልፈቀደውን ሁሉ ግደሏቸው፣ በሏቸው። ትዕዛዙ ጥብቅ ነው፣ ተፈጻሚ መሆን አለበት።
ስማዕ 65።
65 ትሰማኛለህ? አድምጠኝ። 65 እየሰማኸኝ ነው?
ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ።
ለትግራይ መሞት ፈቃደኛ ያልሆነውን ሁሉ ረሽኑት፣ ግደሉት፣ በጥይት በሉት።
የጡረተኞቹ የህወሓት ጄኔራሎች ተውኔትና ፍጻሜያቸው። ዛሬ ላይ ወደ መቀለ የዘመቱትና ብዙ ለጦርነት ያልደረሱ ህጻናትን መልምለው ወደ ጦርነት የሚማግዱት ጄኔራሎች የዘረፉት የሰረቁት ሳያንሳቸው ዛሬ ላይም እንደ በፊቱ ከትላንት ያደረ የኮሚኒዝም ስርዓቱን ለመቀልበስ አሁንም እየተወነ ይገኛል። ከሰሞኑ በወጡ የተጠለፉት የጄኔራሎች መገናኛ ራዲዮ ሲሰማ እውነትም የህወሓት ጄኔራሎች እየተወኑ እንጂ በእነሱ ምክንያት ስለሚማቅቀው የትግራይ ህዝብ ምንም ደንታ እንደሌላቸው አረጋግጧል።
በልዎ፣ ትግራዋይ ዝኾነ ኩሉ ንትግራይ ዘይወድቕ ተኾይኑ በልዎ ብጥይት።
ረሽኗቸው። ለትግራይ መሞት ያልፈቀደውን ሁሉ ግደሏቸው፣ በሏቸው። ትዕዛዙ ጥብቅ ነው፣ ተፈጻሚ መሆን አለበት።
ስማዕ 65።
65 ትሰማኛለህ? አድምጠኝ። 65 እየሰማኸኝ ነው?
ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ።
ለትግራይ መሞት ፈቃደኛ ያልሆነውን ሁሉ ረሽኑት፣ ግደሉት፣ በጥይት በሉት።
እነ ጀነራል ምግበይ እንዲሁም ውድ አሸብርና ሌሎችም በስልጣን በነበሩበት ወቅት መላውን የኢትዮጵያን ህዝብ በመናቅ እንዲሁም በመዝለፍ ለኢትዮጵያና ኢትዮጵያዊነት አንዳች ክብር ሳይኖራቸው የራሳቸውን ሀብት ሲያካብቱና ሲያግበሰብሱ ከርመዋል።
እዚኦም ከዚና ኢና ንሕና ንወላይታ ከም ሰብ ቆፂርናዮ፣ ንኦሮሞ ካብ እንስሳ ናብ ሰብ ቀይርናዮ። ዓዲ ይኹን ኣዲኡ ጥራይ ጓሎም ረኺብናዮ። እቶም ዝምክሕሎም ሽዋ እውን ዝጨነወ ቆዳ መንዚ ተኸዲኖም ረኺብናዮም። ሎሚ ጃዕሲ ምግባር ጀሚርና። ስለዚ ኣብይ ድማ ንሕና ኣብይ ኮይንና ኣይኮናን ኣብይ ሓው
ከርመዋል። ራሳቸውን ከተጠያቂነት ለማዳን እንዲሁም እንደለመዱት ሀያላን ሀገራት እንደ በፊቱ 4 ኪሎ እንገባለን በሚል ቅዠት በስተርጅና ተውኔታቸውን የቀጠሉት እኚህ ጄኔራሎች
አይጋ የሚባል ውጊያ ነበረ። ለምሳሌ የዚህ ባድሜ የተለቀቀበት ጊዜ የባድሜ ውጊያ ባድሜ ተለቀቀና ባድሜ ሲለቀቅ ጻድቃን በአይጋ ወይም ደግሞ በዚህ በዛላምበሳ በኩል የ20ኛ ክፍለ ጦር አዛዥ፣ አሁን የ army 4 አዛዥ ተክላይ አሸብር የሚባል ወይም ወደ አሸብር የሚባል ሰው ነው። እሱ ነው እየመራ የነበረው እና እሱ በሚመራበት ጊዜ ትዕዛዝ ተሰጥቶ በአይጋ በኩል እንዲገባ ተደረገ። እንደ ቄራ ከብት ነው የገባ ነው። ታንኩን ለገበያ እንደሚሄድ በጎች ነው የነዳው። ከባድመ ከተያዘ በኋላ ጻድቃን እዛ ኃይሉን ኃይል ስቦ በዚህ በኩልም እንዲገባ ተደረገ። ቄራ ገባን፣ ተጨፈጨፈና ተመለሰ የኛ ሰራዊት። ከዛ በኋላ ይሄ ተክላይ አሸብር የሚባለው ከሳሽ ጻድቃን፣ ተከሳሽ ሁለቱ ናቸው የሰሩት እዛ ቦታ ላይ፣ ከሳሽ ጻድቃን፣ ተከሳሽ ተክላይ አሸብር የሞት ፍርድ እንዲፈረድበት ነው የተባለው።
አሁንም የተለያዩ ድርሰቶችን ከምዕራባውያን ድርሰት በመቀበል ለመተወን ሲጣጣሩ ከርመዋል። ነገር ግን አሁን ከመጋረጃው በስተጀርባ ግዙፍ መቃቅሮች እንደተፈጠሩ ከራሳቸው ጓዳ በሾለከ መረጃ ለማረጋገጥ ተችሏል።
በእኛ በኩል ካስታወሳችሁ ነሐሴ 9 ላይ የተቀናጀ ድብደባ፣ ነሐሴ 9 ላይ፣ እኛ ነሐሴ 11 ነው መግለጫ ወጣ ነው።
በትንሽ በትንሽ ተጀመረ ተኩስ አቁም ስምምነቱን መጣስ፣ ከዛ መደበኛ ማጥቃት፣ በመደበኛ ማጥቃት ስምምነቱ እንደተጣሰ የሚታወቅ ነው። በነሐሴ 18 2014 ዓመተ ምህረት።
የህወሓት ድርሰት በራሱ በህወሓት ተሸናፊነት የተጠናቀቀ ይመስላል።